በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል። ኢየሱስ ክርስቶስም ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ ምን አደረገ ነው የሚለው? የወደዳቸውን በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እንዴ ከዚህ ዓለም ሊለይ ነው። ሰዓቱ ደርሷል፣ ጊዜው ደርሷል። የፋሲካ በዓል ነበር። ከዛ በኋላ በቃ already ስራውን ጨርሶ መስዋዕት ሆኖ መስዋዕቱን አቅርቦ መስዋዕት ከዛ በኋላ ወደ ሰማይ ወደ አባቱ ወደ መጣበት ወደ ክብሩ ዙፋን ሊሄድ ነው። የወደዳቸውን በዚህ ዓለም ያሉትን ወገኖቹን ምን አረገ? ወገኖቹን ይላል። እኔ የክርስቶስ ወገን ነኝ በሉ ለራሳችሁ። ያ የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ እስከ መጨረሻ እስከ መጨረሻ እስከ መጨረሻ ማለት cut የሚባል ነገር የለውም ማለት ነው። የእግዚአብሔር መጨረሻ ምንድን ነው? አልፋ ኦሜጋ አይደል? ኦሜጋው ምንድን ነው? መቆሚያ የለውም፣ ማቆሚያ የለውም። የሆነ ቦታ ላይ አይቆምም ማለት። ስለዚህ የኢየሱስ ክርስቶስ ፍቅር የሆነ ቦታ ላይ ላይቆም ወዷቸዋል እስከ መጨረሻ እስከ እግዚአብሔር ዘላለም ድረስ። የእግዚአብሔር ዘላለም ደግሞ የሆነ ቦታ ላይ አይቆምም፣ አይቋረጥም። በቃ አልፋ ነው ሲባል መጀመሪያ ነው ሲባል ጅማሬ ያለው ማለት አይደለም። ገብቷችኋል? ለቁጥር እንኳን infinite ነው፣ ምንም የሚቆጠር ነገር የለም። እስከ መጨረሻ ሲባል ደግሞ ማብቂያ የለውም። ወገኖቹን በዚህ ዓለም ያሉትን ጌታ የራሱን ወገኖች እስከ መጨረሻ ወደዳቸው። እስከ መጨረሻ ወደዳቸው። Wow! በዘላለም ፍቅር ወድጄሻለሁ የሚል ቃል ታስታውሳላችሁ? በዘላለም ፍቅር ወድጄሻለሁ፣ በእጆቼ መጽሐፍ ላይ ምን አድርጌሻለሁ? ቀርጬሻለሁ። በእጆቼ መጽሐፍ ላይ በእጆቼ መጽሐፍ ላይ ቀርጬሻለሁ። በዘላለም ፍቅር ወድጄሻለሁ። እንግዲህ የእጆቹ መጽሐፍ የሕይወት መጽሐፍ ነው። ስሙኝ፣ እንደ ቀላል እንዳታዩት የሕይወት መጽሐፍን። የሕይወት መጽሐፍ ተገለጠ ነው የሚለው። ተጽፎ ያልተገኘ ሁሉ ወደ ዘላለም እሳት ተጣለ ነው የሚለው። ስለዚህ የወደዳቸውን ወገኖቹን ምን አደረጋቸው? በሕይወት መጽሐፍ በእጁ መጽሐፍ ላይ ጽፏቸዋል። ይጠብቃቸዋል፣ keep ያደርጋቸዋል፣ እስከ መጨረሻ ይወዳቸዋል። አስተማማኝ guarantee። በሕይወት መዝገብ ላይ የተጻፋችሁ ቅዱሳን እንኳን ደስ ያላችሁ። ይህ ጌታ እስከ መጨረሻ ወደዳቸው ይልና እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ የዲያብሎስን ስራ ደግሞ ተመልከቱ። ምንድነው የሚያደርገው ዲያብሎስ? ክርስቶስን አሳልፋችሁ እንድትሰጡት ምን ያደርጋል? ሐሳብ ነው የሚያስገባው። በማያምኑ ሰዎች። በእኔ አያስገባም። በአንቺን ማን በእኔ እንዳያስገባማ ያመኑት የተጠበቁ ናቸው። በእግዚአብሔር ኃይል ይጠበቃሉ። ክርስቶስን ለመሸጥ፣ ክርስቶስን አሳልፎ ለመስጠት፣ ክርስቶስን ለመተው ምን የለም፣ እድል ፈንታ የለውም። አእምሮን በሚያልፍ ሰላም የሚጠብቀን እረኛችን ሐሳባችን የሚጠብቅልን ምን አለ? ጌታ ኢየሱስ ክርስቶስ አለ። ሲበሉም በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካስገባ በኋላ ይላል። ሐሳብ ነው የሚልከው ዲያብሎስ። ይኸውላችሁ እንትን የለውም፣ ይሄ መሳሪያ ጥይት ምናምን የለውም። ሐሳብ ነው ያለው። እሺ ሐሳብ ነው ያለው። Devil ያለው ሐሳብ ነው። የ devil ን ሐሳብ መቃወም የምትችሉበት ደግሞ እናንተ በእግዚአብሔር ሐሳብ መሞላት አለባችሁ። ለዚህ ነው የእግዚአብሔርን ዕቃ ጦር ልበሱት፣ የዲያብሎስን ሽንገላ መቃወም እንዲቻላችሁ። አሁን ሰው የሚፈራው የዲያብሎስን ኃይል ነው። የዲያብሎስን ኃይል አትፍራ። ዲያብሎስ ኃይል አይደለም አሁን ያለው፣ ሽንገላ ነው ያለው። ሽንገላ የሚባል ሐሳብ አለው። ሐሳብ ነው የሚያስገባው። ጠማማ ሐሳብ ይልካል። Okay፣ ጠማማ ሐሳብ ሲልክ ጠማማውን ሐሳብ የምታስወጡበት ደግሞ የእናንተ የጠነከረ የኃይሉ ችሎት የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ለዚህ ነው ኢየሱስ በሐሳብ ነበር የሚፈትነው አይደል? አሁን አንተ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ ሲለው በሐሳብ ነው። So ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ሲለው ሐሳብም በሐሳብ ነው ድባቅ የሚመታው፣ በእግዚአብሔር ቃል ሐሳብ ማለት።
ወደ ላይ አውጥቶ ወድቀህ ምናምን ብትሰግድልኝ ሁሉ እሰጥሃለሁ፣ አንተ ሰይጣን ዞር በል ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል ሲለው ሀሳቡን ነው የሚያፈርሰው። ሽንገላ ነው ዲያብሎስ። አያችሁ ያለው ሀሳብ ነው የሚያስገባው። በይሁዳ ውስጥ ያስገባው ሀሳብ መሬት ትገዛለህ፣ ባለጠጋ ትሆናለህ ምናምን ነው። በጣም ብዙ ሁል ጊዜ ሀሳብ እያስገባ ያስሰርቀው ነበር። አሁን ደግሞ 30 ብር ቢሸጠው 30 ዲናር ቢሸጠው በምን ያህል ደረጃ ባለጠጋ እንደሚሆን ሀሳብ አስገባበት። ወዳጆች ከክርስቶስ ጋር ካላችሁ ጉዞ ውስጥ ሀሳብ ወደ እናንተ ሲያስገባ ሀሳብን የምትመቱበት ሀሳብን የምትመልሱበት የእግዚአብሔር ቃል በሙላት እናንተ ውስጥ አለ። አያችሁ መንፈስ ቅዱስ ስላለ ምን ያመጣል? ቃሉን ያቀብላችኋል። ባለፈው ነግሬያችኋለሁ። መጽሐፍ ቅዱስ የሚያነቡ ክርስቲያኖች በየፌርማታው በፈተና አይወድቁም። በየፌርማታው አይወድቁም። በየፌርማታው ማለት በኃጢአት አይወድቁም። ኃጢአት ይፈትናቸዋል፣ ይመጣል ጥያቄ። ግን የሚያሸንፉበት ምን አለ? መንፈስ ቅዱስ አለ። ቃል በውስጣቸው በሙላት ስላለ መንፈስ ቅዱስ ምን ያደርጋቸዋል? በዛን time ለህሊናቸው ለአእምሯቸው ይሰጣቸዋል። ያን ጊዜ ያንን ቃል ታወጡታላችሁ፣ ያንን ቃል ትናገሩታላችሁ። ሐሳቡ ይከሽፋል ማለት ነው። ሐሳቡ ይመታል ማለት ነው። ግልጽ ነው። የእግዚአብሔር ቃል በሙላት ሲኖርባችሁ የእግዚአብሔርን ዕቃ ጦር አንሱ፣ መጋደላችን ከስጋና ከደም ጋር አይደለም፣ ሽንገላውን መቃወም ይቻላችሁ ዘንድ በኃይሉ ችሎት የበረታችሁ ሁኑ ይልና ይህም የእግዚአብሔር ቃል ነው ይላል። የመንፈስን ሰይፍ አንሱ ብሎ። ስለዚህ መጽሐፍ ቅዱስ ማንበብ የሚገባን መማር የሚገባን ለዚህ ነው። መጽሐፍ ቅዱስ ውስጥ ሙላት ከሌለ devil በሐሳብም በሰው በኩልም በየፌርማታው ያንጠባጥብሃል። ጢባ ጢቤ ነው የሚጫወተው። ስለዚህ በይሁዳ ውስጥ የእግዚአብሔር ቃል የለበትም፣ አይሰማም ነበረ። የእግዚአብሔር ቃል ስለሌለው ሐሳብ ያስገባበታል፣ ሐሳቡን ሁሉ ያስተናግዳል። በእግዚአብሔር ልጆች ውስጥ ደግሞ የእግዚአብሔር ቃል ስላለ ሐሳብ ይመጣል። ሐሳቡን ልክ እንደ ኢየሱስ መንፈስ ቅዱስ ያቀብላችሁ መዛችሁ በዛ ቃል ሐሳቡን ትመቱታላችሁ። ሽንገላ ነው በቃ ሁልጊዜ በመዳናችሁ ጉዳይ ላይ ሽንገላ ነው። ለምሳሌ ምን እንደሚል ታውቃላችሁ? የሚንቦለቦሉትን ፍላጻ ልታጠፉ የሚችሉበትን የእምነትን ጋሻ አንሱ። የምናምነው በምንድን ነው? በእግዚአብሔር ቃል ነው። ስለዚህ መዳናችን እርግጠኞች ነን፣ ድነናል፣ ጸድቀናል እንላለን አይደል? ማን ነገረን? የእግዚአብሔር ቃል። Okay፣ ምን አለን? አመንን። አሁን የእምነትን ጋሻ ማንሳት ማለት አልጸደቅም፣ አልዳንክም ምናምን የሚል የሚከራከር የጥልቅ spirit አለ። ስጋ ለባሾችን ሁሉ ተጠቅሞ ሳይቀር፣ ሃይማኖቶችን ሁሉ ተጠቅሞ ሳይቀር። አሁን ይህን የምታሸንፉት በምንድን ነው? ሽንገላውን ብዙ ነገር ያቀርብላችኋል። እኔ አስታውሳለሁ ጌታን የተቀበልኩ ጊዜ ከዚህ በፊት ነግሬያችኋለሁ መሰለኝ ምስክርነት በጣም ተቀጣጥያለሁ። እኔ በመንፈስ ተሞልቼ ቃሉ ሞልቶብኝ ነው ከዘፍጥረት እስከ ራዕይ ተቀጣጥዬ እያለ አንድ ጴንጤ የእንትን ምንድን ነው የቴዎሎጂ ምሩቅ የሆነ አገኘው ማለት ደስ ብሎ ምናምን ምናምን ከእሱ ጋር እንትን እያል ገና ከዛም እንትን አልወጣም። በኋላ ልክ ወጥቼ ኑሮ ወንጌል ጀምሬ መማር የሚገርማችሁ ነገር እሱ already just ጥሏል፣ ህይወትን ጥሎ እንደፈለገ ነው የሚውለው። ስራ ቦታው ላይ የትም ቦታ ላይ የፈለገው ይሁና የፈለገውን ሲያደርግ ይመጣል። ማታ ሲመጣ ስንገናኝ ና እንግባ እንጸልይ ይለኛል። ከዛ እናልቅስ ነው የሚለኝ፣ እናልቅስ። እሱ ኃጢአቶቹን እያስታወሰ እንደዚህም ባያነባል እና እኔን የሚያሳምን ጥቅሶች እየጠቀሰ እኔም አለቅሳለሁ። የሚሰማኝ guilty ነት ኃጢአተኝነት ይሰማኛል። Okay እምነቴን ያስጥለኛል። እምነቴን ያመንኩትን መዳኔን የምቦርቅበትን ቶሎ ነበር የሚያስጥለኝ። እና አንድ የደህንነት አስተምሮ አለኝ እንደዚህ ተቸግሬያለሁ። ከዛ ደግሞ ከባልንጀራ መለየት፣ እሺ መለየት ጥሩ አይደለም፣ እንዴት ነው እፈራለሁ ጌታን ስለው ምን አለኝ? ክፉ ባልንጀርነት መልካሙን አመል ያጠፋል የሚለውን ቃል አላነበብክም አለኝ። Immediately ነው የነቃሁት። ያን ቀን ማታ መጥቶ እናልቅስ ሲለኝ አንተ አልቅስ ዛሬ ይሄድ አልኩት። ይህ በስጋ ለባሽ ሳይቀር ደህንነታችሁን እርግጠኛነታችሁን የሚያጠፋባችሁ ሽንገላ ይመጣል። ያንን የምትቃወሙበት የእግዚአብሔር ቃል ሙላት ሲኖራችሁ ብቻ ነው። መንፈስ ቅዱስ ያቀብላችኋል። ክብር ለስሙ ይሁን። ስለዚህ ሐሳብ ነው ዲያብሎስ የሚያስገባው፣ በሽንገላ ነው፣ በሐሳብ ነው ምንም ያደርጋችሁ የሚያሰናክላችሁ። Okay ለምሳሌ አንዳንድ ሰው እንዲህ ንስሐ ትገባለህ በቃ ምንም ችግር የለም ብሎ የሆነ ዝሙት ምናምን ሲቀርብለት devil ይመጣና ንስሐ ትገባለህ እግዚአብሔር ይቅር ባይ አይደለ ምናምን ይላል። የእግዚአብሔር ቃል በሙላት ካለብህ ደግሞ ምን ይልሃል? እግዚአብሔር ስለዚህ ጉዳይ የሚበቀል ነውና ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም? የክርስቶስን አካል ለጋለሞታ አታድርገው የሚለው ጥቅስ ይሰጣችኋል መንፈስ ቅዱስ እዛ ቦታ ላይ። ከዛ ትሸሻላችሁ፣ አስመለጣችሁ ማለት ነው፣ ጠበቃችሁ ማለት ነው። እንደ ምሳሌ ነው ያነሳሁት። በብዙ አቅጣጫ የእግዚአብሔር ቃል ሙላት ይኑርባችሁ። ዲያብሎስ ሐሳብ ነው የሚያመጣው። ሐሳቡ ደግሞ የሚገርማችሁ ከጥቅስም ነው። የዲያብሎስ ሐሳብ ከጥቅስም ነው የሚያመጣው። ለኢየሱስ ያመጣለት ሐሳብ ከጥቅስም ጠቅሶ ነው። መላእክቱን ስላንተ ያዛቸዋል፣ ከዚህ ላይ ራስን ወርውር በሚል ማለት ነው። ኢየሱስ ጌታ ነው። ስለዚህ በይሁዳ ውስጥ እንዲህ ይላል፣ እራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔር እንዲሄድ አውቆ ከራት ተነሳ። እቺ ነገር በጣም ስወዳት፣ ኢየሱስ ሁሉ በእጁ እንደተሰጠው አውቆ፣ ሁሉ በእጁ እንደተሰጠው አውቆ ከእግዚአብሔር እንደወጣም፣ ከእግዚአብሔር ዘንድ የመጣ፣ ከእቅፉ የመጣ፣ ከአባቱ ዘንድ የመጣ መሆኑን ያውቃል። ከአባቱ ጋር ያለውን equal ነት ያውቃል። እንደ መቀማት ሳይቆጥር ነው ራሱን ባዶ ያደረገ። ይሄን አውቆ ወደ እግዚአብሔርም እንዲሄድ፣ ወደ ዙፋኑ እንደሚመለስ፣ ወደ ቀድሞ ክብሩ እንደሚመለስ አውቆ እንዲሄድ አውቆ ይላል ከራት ተነሳ፣ ልብስንም አኖረ፣ ማበሻ ጨርቅ ወስዶ ታጠቀ። Wow wow wow! አንድ ነገር ልንገራችሁ። በኋላም ይላል በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። Look፣ በደንብ ስሙኝ በጌታ ፍቅር። ኢየሱስም ወደ አብ የሚሄድበት ጊዜ እንደደረሰ፣ ሁሉን በእጁ እንደሰጠው አውቆ፣ ከአብ ዘንድ መውጣቱን አውቆ፣ ወደ አብ እንደሚመለስ አውቆ፣ ወደ ክብሩ እንዲመለስ እንደሆነ ስራው እንደተጠናቀቀ አውቆ ምንድን ነው ያደረገው? በማዕዱ ላይ ከራት ተነሳ። ከበሉ በኋላ ብድግ አለና ልብሱን አኖረ፣ ማለት አኖረ። Okay። ማበሻ ጨርቅ ወስዶ ታጠቀ። ማበሻውን ጨርቅ ታጠቀ። የኔ ጌታ ስሙ ይባረክ። በኋላም በመታጠቢያው ውሃ ጨመረ። Wow wow! የደቀ መዛሙርቱን እግር ሊያጥብ በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። የወደዳቸውን ማለት ነው። የወደዳቸውን እስከ መጨረሻ ወደዳቸው። ከዛ በኋላ ተነሳ። ሁሉ በእጁ እንደሆነ፣ ስራው እንዳለቀ፣ ጊዜው እንደተጠናቀቀ አወቀና ተነሳ። ለምን? ያገለግል። እኔ አንድ ነገር ልንገራችሁ። ሰዎች ትንሽዬ ስልጣን ሲያገኙ ወይም ትንሽዬ የሆነ ነገር ሲሆን ሰው ላይ በጣም ከፍ የሚሉበት ጉዳይ አይገባኝም። በተለይ ክርስቲያኖች። ጌታ ሁሉ በእጁ እንደሆነ ባወቀ ጊዜ ተነስቶ ወደ ባርነት፣ ወደ ማገልገል፣ ወደ እግር ማጠብ ነው የወረደው። የሚጎልበት ነገር እንደሌለ ያውቃል። ያን በማድረግ አንዳች የሚጎልበት ነገር እንደሌለ ያውቃል። Okay፣ ተነስቶ በማበሻ ጨርቅ ማበሻውን አደረገ፣ ታጠቀና ውሃ ጨምሮ እግራቸውን ማጠብ ጀመረ። አንድ ነገር ልንገራችሁ፣ የቅዱሳንን እግር በማጠብ፣ የሰዎችን እግር በማጠብ የሚጎልባችሁ ነገር የለም። ይልቁኑ ማለት ነው ሁሉ ክብር የእግዚአብሔር ክብር የእናንተ እንደሆነ አውቃችሁ፣ በክርስቶስ በማመን ሰማያዊውን ርስትን መቀበላችሁን አውቃችሁ በዚህ ዓለም ላይ ክርስቶስ የመረጠውን የባርነት መንገድ መምረጥ አለብን። ከዚህ የምንማረው ይሄ ነው ትህትና ማለት። የትህትና ጥግ ማለት ይሄ ነው። እንዴት አትሉኝም? ቆይ፣ አንድ ሊስትሮ ጫማዬን ስለጠረገ ምንድን ነው ትህትናው? ትህት ነው ይባላል አይባልም። ስራው ነው፣ ያን ነው የሚሰራው። ነገር ግን አስባችሁታል? Prime minister ሆናችሁ ትልቅ ቦታን ትልቅ ክብር አግኝታችሁ ከዛ ወርዳችሁ የአንድ ሊስትሮ እግር ብታጥቡ፣ የአንድ አሳ አጥማጅን እግር ብታጥቡ ትህትና ማለት ያ ነው። ትህትና ማለት ያ ነው። አውቃችሁ እኮ ነው፣ ማንነታችሁን አውቃችሁ፣ identity ያችሁን አውቃችሁ። እኛ ክርስቲያኖች ማንነታችንን እናውቃለን። በእግዚአብሔር ክብር ተሞልተናል። የክብር ተስፋ ያለው ክርስቶስ በእኛ ውስጥ አለ። የእግዚአብሔር ቤተ መቅደስ ነን። በሰማያዊ ስፍራ ተቀምጠናል። ከክርስቶስ ጋር ተቀምጠናል። የጸደቅን ጻድቅ ልጆቹ ነን።
በደሙ የታጠብን ንጹሕ ልብስ የለበስን ነን። በጣም የከበርን ነን። በእግዚአብሔር የከበርን፣ ጠራቸው፣ አጸደቃቸው፣ አከበራቸው። ስለዚህ ስለምናቅ የሚጎልብን ነገር የለም። ዝቅ ብለን እግር እናጥባለን። ዝቅ ብለን ጠላቶቻችን እንወዳለን። ለሁሉ ዝቅ ብለን እንገዛለን። ሚስቶች ለባሎች በመገዛታቸው የተዋረዱ ይመስላቸዋል። አልተዋረድሽም። Already በሰማይ ስፍራ ከብረሻል። አውቆ ነው የሚለው። አልተዋረድሽም። የክርስቶስ መንገድ የትህትና መንገድ ይባላል። ትህትና እንደ ልብስ ታጠቁ ብሏል። አረጊ አለሁልሽ። Okay። ትህትና እንደ ልብስ ምን በሉ ታጠቁ፣ እርስ በርሳችሁ ነው የሚለው። ስለዚህ ትህትና ማለት ይሄ ነው። አውቀ መጀመሪያ እወቅ። መጀመሪያ class ኣችሁን ደረጃችሁን እወቁ። Class ኣችሁ ደረጃችሁ ምንድን ነው ሲባል በእግዚአብሔር አብ ዘንድ ከክርስቶስ ጋር የተቀመጣችሁ በእግዚአብሔር የከበራችሁ የጸደቃችሁ የእግዚአብሔር ልጆች ናችሁ። ሳሪያ እዚህ ምድር ላይ ልክ ክርስቶስ humble እንደሆነው ከእኔ ተማሩ እኔ የዋህ በልቤ ትሑት ነኝ እንዳለው ትህትና ማለት ይሄን አውቃችሁ አይ እኔ የንጉሥ ልጅ ነኝ የሚሉ ጴንጤዎች አሉ። እንዴ የንጉሥ ልጅ እኮ ነኝ፣ ለምንድን ነው ይሄን የምሰራው? ለምንድን ነው እንዲህ ማድረግ? እኔ የንጉሥ ልጅ አይደለሁ እንዴ? የንጉሥ ልጅ ነኝ ይላሉ። እነዚህ ማለት ምንድን ናቸው? ትዕቢተኞች ናቸው። እግዚአብሔር ደግሞ እንደዚህ አይነት ሰዎችን ምን ይላል? ትዕቢተኞችን ይቃወማል። ጸጋ አያገኙም እና ሁሌ ጸጋ ሲጎልባቸው ነው የሚታዩት። ለትሑታን ግን ጸጋን ይሰጣል። ትሑት ማለት ደግሞ ከፍታውን አውቆ ዝቅ የሚል ማለት እንጂ ዝቅታ ላይ ያለ ሰው ዝቅታን ማድረጉ ትህትና አይደለም። Just ሰምታችሁኛል? Yeah፣ እዚህ ዓለም ላይ የእንግዶችን እግር በማጠብ፣ የእርስ በርስ እግር በመተጣጠብ፣ በጣም አንዳችን ለአንዳችን በመገዛት ነው ትህትናን የምናሳየው። ጌታ ኢየሱስ ክርስቶስ ሁሉ በእጁ እንደሆነ አውቆ፣ ሁሉ እንደተሰጠው አውቆ፣ ወደ አባቱ ሊመለስ፣ ወደ ክብሩ ዙፋን ሊመለስ ይህን ሁሉ አውቆ ተነሳ፣ ታጠቀ፣ ውሃ ጨመረ፣ እግራቸውን ማጠብ ጀመረ። ከዛስ በማበሻ ሊያብስ ጀመረ። ካጠበ በኋላ ወደ ስምዖን ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር ዕድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለ። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አልኩ። አሳልፎ የሚሰጠው ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለው። ኢየሱስ ክርስቶስ ብዙ ጊዜ ስለ ይሁዳ ሲናገር አንዱ ዲያብሎስ ነው እያለ ማያምን ከመካከላችሁ አለ እያለ ነው የተናገረው። የሚገርም ነው። እናንተ ግን ንጹሐን ናችኋል። መታጠብ እግርን ብቻ ይበቃል። ካልታጠብ ከኔ ጋር እድል ፈንታ የለም። ምን ማለት ነው? እድል ፈንታ የለም። ሊያደርግ ያለውን ያውቅ ነበርና በኋላ ነው የምታስተውለው ብሎታል። በኋላ ነው የምታስተውለው። እኔ እግርህን ካጠብኩ ብቻ ነው እድል ፈንታ የምታገኘው። እግርህን ካጠብኩ ብቻ ነው። እግርህን ካጠብኩ ብቻ ነው እድል ፈንታ የምታገኘው። ማለት እግሩን ሲያጥበው ጥምቀት ነው የሚሉ አሉ። ትዕቢት እንዲህ የቆመባቸው ልባቸው ላይ እንደዚህ ማየት ግትር ያለ የእግዚአብሔርን ቃል እንደፈለገ የሚያጣምሙ አሉ። ጥምቀት ነው ሐዋርያት ተጠምቀዋል ለማለት ይተረጉሙታል። ፈጽሞ ሽታው የለውም እኮ ትርጉሙ ሌላ ነው። ኢየሱስ ራሱ ተርጉሞታል። ለምንድን ነው እግር ያጠበው? እሱ ግን ይኸውላችሁ ምን እንደሚል እግራቸውንም አጥቦ ልብሱን አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው ያደረግኩላችሁን ታስተውላላችሁን? ጥምቀት ነው የተጠመቃችሁት ነው ያላቸው። ኃጢአታችሁ ነው አሁን ያጠብኩላችሁ ብሏቸዋል። አንዳንድ ኃጢአታቸውን አጠበላቸው ይላል። አንዳንዱ እግራቸውን ሲያጥብ ኃጢአታችሁ ሁለንተናው ንጹሕ ነው ብሏልና የታጠበ ምናምን ብሏል። ኢየሱስ ተርጉሟል። እንደዛ ፈቶታል። አልፈቶም። እሱ ግን መልሱን ይኸው እግራችሁን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው ያደረግኩላችሁን ታስተውላላችሁን አላቸው። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። Wow አያችሁ፣ መምህርና ጌታ ትሉኛላችሁ። ልክ ናችሁ። እኔ ጌታ ነኝ፣ እኔ መምህር ነኝ። ልክ ናችሁ። እኔ ጌታ ነኝ፣ መምህር ነኝ። ልክ ነው ማለታችሁ።
ግን እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። መልሱ ይሄ ነው። ለምን አጠበ ኢየሱስ? እሱ ጌታ መሆኑን አምላክ መሆኑን ያውቃል። ወደ እግዚአብሔር ዙፋን ወደ አባቱ ሊሄድ ከአባቱ ጋር አንድነት እንዳለው ያውቃል። ከእሱ ዘንድ እንደመጣ ያውቃል። ሁሉ በእጁ ነው። ጨርሶ ሊሄድ እንዳላወቀና ይህ ጌታ የሰማይና የምድር ጌታ አምላክ አምላክ መሆኑን እያወቀ ነው ማበሻ ጨርቅ የታጠቀው። አምላክነቱ ጠፍቶበት በቃ ደረጃው እግር ማጠብ ሆኖ አይደለም። ትሁት ማለት ይሄ ነው። ስልጣንን አውቀ፣ ማንነትን አውቀ፣ identity ን አውቀ፣ ታላቅነትን አውቀ ወርደ እግሬን ስታጠብ እንጂ አንተ ትሁት የምትባለው። አንቺ እህቴ ማንነትሽን አውቀሽ በእግዚአብሔር የከበርሽ እንደሆንሽ፣ ጻድቅ እንደሆንሽ፣ ቅዱስ እንደሆንሽ አውቀሽ የእንግዶችን እግር ማጠብ፣ የባለቤትሽን እግር ማጠብ፣ አንተ ባለቤትን እግር ማጠብ፣ እርስ በርስ እግር መተጣጠብ፣ እኛ እርስ በርሳችን መተጣጠብ፣ መከባበር ይሄ ነው እንጂ ገባ። አንዳንድ ሰው ምንድን ነው አሁን ለምሳሌ እውቀት እንዳለው ሲያቅ፣ የሆነ የሆነ ነገር እንዳለው ሲያቅ ምንድን ነው የሚያደርገው? መናቅ ነው የሚጀምረው። እንኳን እግር ሊያጥብ እንኳን እንትን accept ሊያደርግ ሊያይ ሊሰማ እስከማይፈልግ ድረስ ይንቃል። ይህ ትዕቢተኝነት ነው። እግዚአብሔር እንደዚህ አይነት ሰዎችን አያቀርባቸው። እውቀት አይደለም። አየህ፣ ያወቅከው እውቀት ሲተገበር ሲተረጎም ሕይወት ሊሆንልህ ይገባል ማለት ነው። ኢየሱስ ክርስቶስ አወቀ ማንነቱን አይደል? አወቀ። ሊቅነቱን ያውቃል፣ አምላክነቱን አውቋል። የሚሄድበትን ወዴት እንደሚሄድ ያውቃል፣ ከየት እንደመጣ ያውቃል። ጊዜውም እንዳለቀ አውቋል። በዚህ ጊዜ ተነስቶ የደቀ መዛሙርቱን እግር ለማጠብ ተነሳ። ይሄ ምኑን ያሳያል? ትህትናውን። ያደረግኩላችሁ ከኃጢአታችሁ ማጠብ አይደለም፣ ያደረግኩላችሁ ታስተውላላችሁ አለና እኔ መምህርና ጌታ ስሆን ይህን ካደረግኩላችሁ እናንተም እርስ በርሳችሁ እንዲህ እንድታረጉ ነው አለ። እሷ ማን ስለሆነች ነው? እሱ ማን ስለሆነ ነው? እኔ እኮ የንጉሥ ልጅ ነኝ። እኔ እኮ ማለት ስንት እንትን ያለኝ፣ እኔ እኮ ስንት እንትን PhD masters ያለኝ ደረጃ አይደለም፣ የጫማ የጠፈር ጋር አትደርስም፣ እንትና ጋር አትደርስም ምናምን የሚል ጴንጤ ሁሉ እግዚአብሔር ፊት ማለት ነው ጌታ አያቀርበውም። ያን ሰው ይቃወመዋል። መንፈስ ቅዱስ ይቃወመዋል። እንዲህ አይነት ትዕቢተኞችን ይቃወማል። ለትሑታን ግን ጸጋን ይሰጣል። አውቀው ዝቅ ብለው ባሪያ ሆነው ሲያገለግሉ ጸጋ ላይ ጸጋ ይጨምርላቸዋል። ጸጋ ነው የሚጨምርላቸው፣ ሞገስ ይጨምርላቸዋል። በእግዚአብሔር ፊት ተቀባይነት፣ በእግዚአብሔር እርካታ። አያችሁ፣ ጽድቅን ወደድክ ዓመፃን ጠላ፣ እግዚአብሔር አምላክ የደስታን ዘይት ቀባ ይላል። ሁል ጊዜ የደስታ ዘይት ውስጣቸው ይፈሳል። የደስታ ዘይት ይፈሳል። በመከራና በመገፋት በምንም ውስጥ ሆነው የደስታ ዘይት ውስጣቸው ፈስስ ይላል። ዝም ብሎ የደስታ ዘይት አይመጣም። ጽድቅን ወዶ አመፃን ጠልቶ ነው። ትዕቢት አመፅ ነው። ዲያብሎስ ዋነኛ ኃጢአቱ ትዕቢት ነው አይደለም? ትዕቢት ነው እኮ። ምን አለ? እግዚአብሔርን ከማገልገል ይልቅ ትከሻ ለትከሻ ተለካካ። ውበቱን አየ፣ የተሰጠውን ነገር አየ፣ ንጽህናውን አየና እንዲህ አለ፣ በምን እተናነሳለሁ ነው የከሱ። በመሰብሰቢያ ክበቦች ላይ ይቀመጣሉ ምናምን አለ። ራሱን ከፍ አደረገ። መላእክቶቹ ሁሉ አብዛኛዎቹ ማለት ነው yes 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 ጀግና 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 አሉት። ጀግና፣ አዎ እውነት ነው፣ ትመጥነዋለህ፣ መቀመጥ ትችላለህ፣ በመሰብሰቢያ ክበብ ላይ ይገባሃል ስግደት፣ አንተም ይገባል፣ የሚገባ ሰው ነው። ሪች እየተማርን እያጠናን ስለሆነ ሀሳብ ይበትናል አለ ወንድማችን። እሺ ተባረኪልኝ። ምንድን ነው ያለው? Yes ትችላለህ ምናምን አሉት። ትችላለህ አሉት። ምን ትላለህ? ትችላለህ። ጀግናው፣ ሊቁ፣ ሊቀ ሊቃውንቱ እንትን እንትኑ ምናምን ምናምን አብረው ወደቁ ነው የሚለው። ስለዚህ በዲያብሎስ ፍርድ እንዳይወድቅ፣ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን ለቤተ ክርስቲያን አትሹሙ። በትዕቢት ተነፍቶ ይላል። አየህ፣ በትዕቢት ተነፍቶ። ነገር ግን ልጆቹን የሚያሳድግ ቤቱን፣ ሚስቱን በስነ ስርዓት እንግዳ ተቀባይ ምናምን ማለት እግር የሚያጥብ ማለት እኮ ነው። እንግዳ የሚቀበል ዝቅ የሚል ከሆነ እሱን ጳጳስ ምናምን አድርገህ ሹሞ ቤቱን እንደዛ ያላስተዳደረ ሰው ቤተክርስቲያን እንዴት ትጠብቃታለህ? You see፣ ቤተክርስቲያን ላይ እያንዳንዱ ሰው መሆን የሚገባው እርስ በርስ እግር መተጣጠብ ነው። ትህትና ማለት እሱ ነው። Identity ን አውቆ ከዛ መውረድ ማለት ነው የክርስቶስ መንገድ። እንዲህ ካልሆነ እድል ፈንታ የለህም አለው። አየህ፣ ይህንን ካላገኘ ስለዚህ እናንተ መምህርና ጌታ ትሉኛላችሁ፣ እውነት ነው ነኝ። መምህርና ጌታ ትሉኝ፣ ሙስሊሞች ጌታ አይደለሁ ያለበት ቦታ የለም ይላሉ። ጌታ ነኝ ብሏል ኢየሱስ። ግን እንግዲህ ጌታና መምህር ሲሆን እኛ ለክርክር ጥቅሷን ብቻችን ቆንጽሏን ነው የምናየው። እዚህ ግን የምናጠናው ለህይወታችን ነው። እሺ፣ ለህይወታችን ነው። እውቀታችንን ማሳያ ቦታ አይደለም። የሆነ የሆነ ነገር ማሳያ አይደለም። የሆነ የሆነ ሰው ለመናቂያ ምናምን አይደለም። የእግዚአብሔርን ቃል በየዋህነት ንጹሕ ወተት የምንጠጣበት ቦታ ነው ጠዋት ጠዋት። እሺ፣ ስለዚህ detail እናየዋለን። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ነው። እኔ ልንገራችሁ አይደል፣ አምልጡ ከዚህ። አሁን አንዳንድ በእኛ መካከል ያሉ ትዕቢት ወጥሯቸው ልባቸው ሊፈነዳ ይደረሳል። ምንም አያውቁም እኮ፣ እንደ አዋቂ እንደ መለኮት ነው ራሳቸውን የሚቆጥሩት፣ ግን ምንም አያውቁም። ፍቅር ነው እንጂ እውቀት ከሆነ ራሱ ጳውሎስ ምን አለ? አንዳች እንደሚያውቅ አትሁኑ፣ እንደማያውቅ ሁኑ፣ ሞኞች ሁኑ። ክርስቶስን የሚወድ እሱ በእግዚአብሔር ዘንድ ታዋቂ ነው ይላል። ትዕቢት በቃ። ጌታ ግን አውቆ ይላል። አየህ፣ ካወቅክ ትንሽ እውቀት እንዳለ፣ በጣም የሕፃናት አስተማሪ እንደሆንክ፣ በጣም አገልጋይ እንደሆንክ፣ የእግዚአብሔር እውቀት በጣም እንዳለ ከገባ ካወቅ ውረድና እግር እያጠብክ አስተምር። ውረድና በጣም respect አድርጋቸው። ምንም አያውቁ የምትላቸውን respect አድርጋቸው። ፍቅርን አሳይ። ወርደህ ስናይ ነው የጌታ መንገድ እየተከተልክ ነው የምንል። በቤታችን በትዳራችን ውስጥ ቢሆን በእርስ በርሳችን ቢሆን እንደዚህ ካልሆንን እድል ፈንታ የለንም ማለት ከትዕቢተኛው ከአጋንንት ጎራ ነን። ጌታ ይህን ሊያሳያችሁ ነው። ካላጠብኩ እድል ፈንታ የለም ማለት። የታጠበ ነው የሚያጥበው። በጌታ በአምላክ የታጠበ ሐዋርያው ጴጥሮስ አሁን ግልገሎችንም ምንድን ነው ጠቦቶችንም በጎችንም የማገልገል እንደገና ትሁት የመሆን የመትጋት ሕይወት ተረክቧል። ጌታ አሳይቷል። ሰው የከፍታችንን ባወቅን ቁጥር ዝቅ ብለን ከእኛ በታች የሆኑትን ማገልገል እንደሆነ እንዲህ ይላቸዋል። እኔ ለእናንተ እንዳደረግኩት እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። ጥምቀት አይደለም፣ አየህ፣ እንድታደርገው ነው። እሺ፣ ጥምቀት ነው። ሐዋርያት ተጠመቁ ምናምን አሉ ምናምን አትበል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። አገልጋዮች ለምንድን ነው በጣም እርስ በርስ ትሁት ማንሆነው? ለምንድን ነው በጣም ትከሻ ለትከሻ ተደጋግተን የብልጫ ውድድር ውስጥ የምንገባው? ለምንድን ነው? Devil ሹክ ስላለን፣ የ devil ሐሳብ ስላለብን፣ ንጹሕ ልብ የለም እና የእሱን ትዕቢት ተወርሰን ነው። ንስሐ መግባት አለብን። አልዋጥልኝ ይላል። አሁን ጆን እንዲያወራ ራሱ የሚል በቃ አልዋጥልም የሚል አገልጋይ አለ እዚህ ውስጥ ትኖራል ይኖር ይሆናል አይጠፋም። እና አይዋጥልም። አንተ ስታወራ ለእኔ አይዋጥልኝም። አይገርምም? ምን አይነት ትዕቢት ውስጥ እንዳለን ክርስቶስን እንደማናውቀው ያሳያል። ካወቅነው ግን ምሳሌ ሰጥቻቸዋለሁ አለ። ከዛስ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም። ሃሌሉያ! ባሪያ ከጌታው አይበልጥም። ከኢየሱስ አትበልጥም። Brother፣ እንዴት ይሰድቡኛል? እንዴት እኔን ይናገራል? እንዴት አንቱ አላሉኝ? እንዴት ፓስተር አላሉኝ? እንዴት scholar አላሉኝ? እንዴት እንትን አላሉኝ? ትንሽ እንኳን ክብር አልሰጡኝም። ያዙ ይልቀቁኝ ወገቤን ምናምን ትላለህ። ባሪያ ከጌታው አይበልጥም። ባሪያ ነን። መልእክተኛም ከላኪው አይበልጥም። መልእክተኞች ነን። ከላኪው ከእግዚአብሔር አንበልጥም። እሱ ላኪ እግዚአብሔር ነው። እሱ ጌታ አምላካችን ነው። ጌታ አምላካችን ፈጣሪያችንና ላኪያችን እሱ አምላካችን ዝቅ ብሎ እግር ካጠበ እኛማ እንዴታ። እሱ ይህን እያወቀ እኮ ነው የሚለው። ሊሄድ እንደሆነ አውቆ፣ ከዛ እንደመጣ አውቆ፣ ወደ አባቱ ሊሄድ እንደሆነ አውቆ፣ አየህ፣ አምላክነቱን ያውቃል። ሁሉ በእጁ እንደሆነ ያውቃል። ሁሉ ግዛት ሁሉ የእሱ እንደሆነ ያውቃል። ይህን አውቆ ሳያውቅ አይደለም፣ shame ይዞት አይደለም። ዝቅ ብሎ እግራቸውን አጠበ። Real ነው እሱ። ሲያቅፍም የእውነት ነው። ክርስትና life ነው። እሺ፣ ክርስትና አይምሮን በሆነ ነገር ጠቅጥቆ መኖር ሳይሆን ህይወት ነው። ቃሉ ህይወት ሰጪ ነው። እርምጃ ነው። አሁን ነው የምትጀምሩት። አሁን ሚስቶች ባሎቻችሁ ላይ practice አሁን ነው የምትጀምሩት። በቃ አውቃችኋል። በጌታ የከበራችሁ ናችሁ እና ትህትናችሁ እዛ ጋር ነው። ባሎች እንደዛ፣ ሚስቶች እርስ በርሳችን። ኢየሱስ ክርስቶስ ጌታ ነው። አሜን፣ አሜን፣ አሜን። እግዚአብሔር በጌታ በኢየሱስም ከትዕቢት መንፈስ አድነን። አሜን። ከትዕቢት መንፈስ ያድነን በሉስ። ዓለምን እያናወጣት ያለው የትዕቢት መንፈስ አይደል? አይደል? ከማናንሽ የሚባለው አይደለ? እኔ ገረድ ነኝ እንዲህ አይደል እንዴ ትዳርን ራሱ የሚበጠብጠው? ገረድሽ ነኝ ገረድ ነኝ እየተባባሉ የሚቧቀሱት የሚፋቱት ትዕቢት። በጌታ መንግስት ውስጥ ግን ከዚህ ሁሉ ነው ነፃ የምትወጣው ኢየሱስን ስታይ። ከክርስቶስ በስተቀር ምሳሌ የለም። ከክርስቶስ በስተቀር ምሳሌ የለም። እሱ አምላክ ሆኖ እንደዚህ ከሆነ እኛማ እንዴታ። Okay፣ እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉት ብፁዓን ናችሁ። ምንድን ናችሁ? ብታደርጉ ምንድን ናችሁ? የተባረካችሁ ናችሁ። ይህን አውቃችሁ ብታደርጉ፣ የከበራችሁ መሆናችሁን አውቃችሁ እያወቃችሁ ዝቅ ብላችሁ እግር ብትታጠቡ፣ እርስ በርሳችሁ እኔ እንዳደረግኩት ብታደርጉ ምንድን ናችሁ? ብፁዓን ናችሁ፣ የተባረካችሁ ናችሁ። መርገም አይደለም። አላበዙትም እንደ እኔ እንትን ስል ምናምን፣ አይ እስከ መጨረሻው ድረስ ይሄዳል። ኢየሱስ እስከ መጨረሻዋ ሰዓት እስኪሄድባት ሰዓት፣ ወደ ጌታ እስክንሄድበት ሰዓት። አዎ የትዕቢት spirit የአጋንንት መንፈስ ነው። የሚገርመው በጣም ፈራው በትዕቢት መንፈስ የሚጣለው ሕዝብ እንደሚበዛ ነው። በእርግጥ ዓለም ሁሉ በዛ ነው የተያያዘችው እና ስለ ሁላችሁ አልናገርም ይልና እኔ የመረጥኳችሁን አውቃለሁ፣ ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለ ይፈጸም ዘንድ በሆነ ጊዜ እንደሆንኩ ታምኑ ዘንድ ከአሁን ጀምሬ አስቀድሞ ሳይሆን እነግራችኋለሁ። እውነት እውነት እላችኋለሁ ማናቸውን የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ስለ አንዱ ስለ ይሁዳ እሱ የጥፋት ልጅ እንደሆነ በደንብ እየገለጠላቸው ነው። ንጹሕ አይደለም። እግሩን እየታጠበ ራሱ ንጹሕ አይደለም። ያንን ሊያደርግ አይችልም። ያን መንገድ ሊሄድ አይችልም። ልቡ ቆሽሿል። ጌታን አሳልፎ ለመስጠት ሐሳብ ገብቶበታል። የዲያብሎስ ልጅ ነው። አንዳንድ አማኞች አገልጋዮች እንዲህ ናቸው። ምንም የክርስቶስ ሐሳብ ውስጣቸው ልታስገቡ ጭንቅላታቸውን በኦፕራሲዮን ራሱ ከፍታችሁ ብትሞክሩ ይተፈዋል እንጂ አያስገባውም። አንዳንድ ክርስቲያኖች እንዲህ ነው። Okay፣ ንጹሕ ያልሆንን አለን፣ ግን ዓላማ አለን እሱን የምንከተልበት። ግን ወዳጆች ሆይ የ humbleness መንገድን መከተል በጣም ጌታን መምሰል ነው። ጌታን መምሰል ነው። በሆነ ጊዜ ታምኑ ዘንድ ከአሁን ጀምሬ አስቀድሜ ሳይሆን እነግራችኋለሁ። እና ብዙዎቻችን አሁን አምልኮ ነው የምንፈልገው አይደል? መመለክ መመለክ በትክክል ነው የምንመለከው። በትክክል ካላሞገስከው ምን ካላልከው ሊበላ ነው የሚደርሰው። ሊበላ ካሞገስከው በቃ አንተ አምላክ አንተ ራስ እሱም ራሱ አንተን ያመልካል። እንደዚህ ነን፣ በቃ እንደዚህ ነን። በጣም በጌታ በኢየሱስም ይሄ መንፈስ ዛሬ ይሰበረልን። አሜን። ይሄ መንፈስ ይሰበርልን። ሰላም ብያለሁ። ኢየሱስ ጌታ በናዝሬቱ በኢየሱስም ይሰበር ይሄ መንፈስ ከላያችን ላይ። እግዚአብሔር አምላኮች ስበረው፣ እኛ አንችልም። በጸጋ ስበረው፣ ማስተዋልን ስጠን፣ አይምሯችንን ክፈት፣ እርስ በርሳችን ትሁት እንድንሆን በቤታችን፣ በዚህ በሚዲያ ላይ፣ በ church ውስጥ፣ መሬት ላይ ባለችው ህብረት ውስጥ ከጓደኞቻችን ጋር እግዚአብሔር ነፃ አውጣን፣ አንተን እንድንከተል ጌታ ኢየሱስ አንተን ብቻ እንድንመስል በጌታ በኢየሱስ አንተ ትሁት እንደሆንክ የትህትና መንፈስ በጌታ በኢየሱስም አልብሰን። እኛ በፍቃዳችን ትህትና እንድንለብስ በውስጣችን ያለ ጸጋ እንዲሰራ እንድንፈቅድ አይምሯችንን ክፈትልን፣ ከክፉ ሁሉ አድነን፣ ኃጢአታችንን ይቅር በለን በክርስቶስ ኢየሱስ ደም አሜን አሜን። በሆነ ጊዜ ከዛ እውነት እላችኋለሁ ማናቸውን የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ይኸውላችሁ ክርስቶስ የላካቸውን መቀበል እሱን መቀበል ማለት ነው። እርስ በርሳችን መቀባበል ማለት ጌታን መቀበል ማለት ነው። እርስ በርሳችን አለመቀባበል ማለት ደግሞ ጌታን አለመቀበል ማለት ነው። አለመቀበል። Okay። ያ ወንድሜ ይህንን ቅድም ስነግረው ነበር አይደል? ወጥቶ ሄደ። እንደውም አሁን ቤት እየከፈተ ነው። በጣም ነው የምወደው። መቀባበል አለብን እኛ የእግዚአብሔር ልጆች እርስ በርሳችን በጣም እርስ በርሳችን መጀመሪያ ምንጭ ጉድጓዱን ምንጭ ማለት ነው ጉድጓዱን ሳያጠግብ የራሱን ጉድጓድ ሳያጠግብ ወደ ውጭ አይፈስም። አንድ ነገር ልንገራችሁ፣ እኛ የእግዚአብሔር ልጆች እርስ በርሳችን ፍቅራችንና ትህትናችን ሞልቶ ሳይተርፍ ወደ ሌላው አይፈስም። የውሸት ነው፣ የውሸት ድራማ ነው ህይወታችን ላይ የምንጫወተው። Okay፣ ድራማ ድራማ። በጣም በእግዚአብሔር ፊት የተጠላው ነገር አለመቀባበላችን፣ ባልና ሚስት፣ ቤተሰብ፣ ህብረት እንደ ቤት እኔን ይቀበላል። በክርስቶስ የሚያምነውን አንድ ሕፃን መቀበል ማለት ጌታን መቀበል ነው። እሺ፣ በክርስቶስ የሚያምነውን አንድ ሕፃን፣ ሕፃን ማለት ምንም እውቀት የለውም ምናምን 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 ከእናንተ በታች ነው በብዙ ነገር። እሱን አክብራችሁ እግሩን በማጠብና ምናምን understand አድርጋችሁ በፍቅር እንትን ካላችሁት ጌታን ነው የምታስደስቱት። ደካማ የሆነ ሕሊናቸውን እያቆሰላችሁ ሕፃናትን የምታሰናክሉ ከሆነ፣ በእውቀታችሁ ተንጠራርታችሁ ብዙ የምታደርጉ ከሆነ፣ ብዙዎችን የምታጠፉ ከሆነ እመኑኝ የወፍጮ ድንጋይ ባንገታችሁ ታስሮ ወደ ጥልቅ ባህር ብትሰጥሙ ይሻላችኋል። የእውነትን መንገድ ባታውቁት ይሻላችኋል፣ ይሻላችኋል። በተለይ አገልጋይ አዋቂ ነን የምትሉ በብዙ take care፣ በጣም ተጠንቀቁ፣ በጣም ተጠንቀቁ። ይህ የእግዚአብሔር ድምፅ ነው፣ የጆን አይደለም። ለጆንም ጭምር ነው ተጠንቀቅ ምለው፣ ተጠንቀቅ ምለው። እና ማንም ሰው ፋራ ቢል ይሻላል። ማንም ሰው ይህ ማይረባ ቢል ይሻላል፣ ቢል ይሻላል። ማንም ምን ቢል ምን ያመጣል? ጌታን ያከበረ። ስለዚህ የክርስቶስን መንገድ ተከተል፣ ዝቅ በል፣ እጠብ እግር እንትን በል፣ ይሄ ተከባበር፣ ተቀባበል ማለት ነው። በእርግጥ አሁን እግርም የሚያሳጥብ ሰው የለም። ምክንያቱም እሱን ብድር መላሽ ያደርገኛል ብሎ ስለሚል እምቢ ይላል። ያስቸግራል፣ አስቸጋሪ ነው፣ ግን ይቻላል። እውነት እውነት እላችኋለሁ ማናቸው የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝ ይቀበላል። ኢየሱስ ይህም ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ። ስለ አስቆሮቱ ይሁዳ። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። ስለዚህ ስምዖን ጴጥሮስ እርሱን ጠቅሶ ስለማን ተናገረ ንገረኝ አለው። እሺ እዚህ ጋር ባበቃ ይሻለኛል። እዚህ ጋር ባበቃ ይሻለኛል። እዚህ ጋር ባበቃ ይሻለኛል። Okay፣ ጌታ ኢየሱስ ክርስቶስ ምን አውቆ ወደ አብ የሚሄድበት ከአብ ወጥቶ መምጣቱን አውቆ ሁሉ በእጁ እንደተሰጠው አውቆ ማበሻ ጨርቅ አንስቶ ታጥቆ ውሃ ጨምሮ እግራቸውን አጠባቸው። የወደዳቸውን እስከ መጨረሻ ወደዳቸው። ከዛ በኋላ ይህን ያደረገው ጥምቀት አይደለም፣ ከኃጢአታቸውም እያጠባቸው አይደለም። ምን እያደረገ ነው? አንዱ እኮ ንጹሕ አይደለም ብሏል። እግሩን እየታጠበ አይከተልም ነው የኔ መንገድ ይሁዳ። ታዲያ ምን እያደረገ ነበረ? ምሳሌ እያሳያቸው ነበር። እኔ መምህርና ጌታ ነኝ፣ እውነት ነው። አምላክ ሆኜ ሳለ መምህርም ሆኜ ሳለ እግራችሁን እንዲህ ካጠብኩኝ እርስ በርሳችሁ ትታጠቡ ዘንድ ምሳሌ ትቼላችኋለሁ። Okay፣ ኢየሱስ ያልሄደው መንገድ መሄድ እንደ ዳገት የሚሆንብን ክርስቲያኖች ጌታን አንወደውም፣ የጌታ ፍቅር የለንም ማለት ነው አይደል? ነገር ግን በልባችሁ ውስጥ ይህን አስገቡት። እሺ፣ ይህን አሁን ክርስትና እንዴት እንደተበላሸ ልንገራችሁ። ሰው ሰውን ነው እየመሰለ ያለው። ሰው ሰውን ነው። አሁን የኢትዮጵያ ክርስትና የተበላሸው አፍሪካውያን አገልጋዮችን በማየት እነሱን ኮፒ በማድረግ ነው። ቀይ ምንጣፍ ላይ መሄድ፣ እጃቸውን አለመጨበጥ፣ አለማግኘት ነው አይደል? ይህ ሁሉ የሆነው እንኳን እግር ሊያጥቡ ጫማቸውን እየወለወልክ መንገድ ላይ እንድትሄድ ቀይ ምንጣፍ እንድታነጥ ፈጽሞ ከጌታ አይደሉም ማለት ትችላላችሁ። ፈጽሞ ነው የምላችሁ። እንዴት ይሆናል? ይቻላል እንዴ? ሌላ ጌታ አለ? ሌላ ጌታ አለ? እግር ካጠበው ጌታ፣ ከትሑቱ ጌታ፣ አገልጋይ ከሆነው ባሪያ ራሱን ካደረገው ጌታ ውጭ ሌላ ጌታ አለ? ንገሩኝ፣ በ comment መልሱልኝ። አለ? አለ? የለማ።
ታዲያ ይህን የማያደርጉ ምናቸውንም እጃቸውን ለመጨበጥ እንኳን የማትችሉ አብረዋቸው የሚያገለግሉት እየተንበረከኩላቸው የሚሄዱ በቀይ ምንጣፍ የሚሄዱ የክርስቶስ አገልጋይ ናቸው ብለን ማለት እንችላለን? ከዚህ ተነስተን እንችላለን? እነሱ የሚተርኩልን የሚያሳዩን ሌላ ጌታ አይደለ? እነሱ የሚያሳዩን ሌላ ጌታ ነው። እነ ጳውሎስ ደግሞ ይህ መንገድ ሄደውታል። ደቀ መዛሙርቱ ይህን ሄደውታል። ለምሳሌ በገዛ እጁ እየሰራ አብረው የሚያገለግሉትን እየረዳ ግዳ በመቀበል በሁሉ ነገር። ስለዚህ ይህን እንደዚህ ነው የምናየው፣ እንደዚህ ነው የምንለየው። Separate የምናደርገው በእግዚአብሔር ቃል እውቀትና እውነት እንደዚህ ነው። ከዛ ራሳችንን እንመረምራለን። በዚህ እኔ ይህን መንገድ እየተከተልኩ ነው ብለን እንጠይቃለን ራሳችን። በሃይማኖት ብትኖሩ መርምሩ ስለሚል በእምነት ነው የዳንነው፣ በጸጋ ነው፣ እውነት ነው። አዎ፣ ግን መከተል ላይ እኮ ነው የምናወራው። አሁን ለክርስቲያኖች የሚወራው የምናወራው ተሰብስበን እዚህ ስለ መከተል ነው። መከተልና አምኖ መቀበል ይለያያሉ። አምነ መቀበል የትኛውን መንገድ ላይ ተሰብኮልህ ልብ ተነክቶ ትቀበላለህ። መከተል የሚባል አለ። መቀበል ብቻ ምን ዋጋ አለው ካልተከተልከው? ወደሚሄድበት መሄድ አለብህ። በጉ ወደሚሄድበት መሄድ አለብህ። ተከታይ ነው አድርጎ ያለን። ስለዚህ እየተከተሉት ነው ወይ አይደለም? ምሳሌውን እየተከተሉ አይደለም። እኔ እየተከተልኩ ነው ወይ መጠየቅ መቻል አለብኝ። ጉለታ ከዛ ትገባለህ፣ ወደ መስመር ትገባለህ። ጌታ ይባላል። Identity ያችንም አውቅ እኛ የእግዚአብሔር ልጆች ነን። እኛ በሰማይ ስፍራ የተቀመጥን፣ እኛ ጻድቅ ቅዱስ ነን። አዎ አሁን ጻድቅና ቅዱስ ነው ወርዶ ሽንት ቤት መጥረግ ያለበት ማገልገል ያለበት፣ ማለቴ ምንም ስራ ሳይንቅ ዝቅ ብሎ ሰውን ለመርዳት በጣም በጣም በብዙ ራሱ መስጠት የሚጎልብህ የለም። እግዚአብሔር ሆይ መቼ ነው የምታከብረኝ ከዚህ ነገር የምታወጣኝ አይልም። ክርስቲያን ገብቶታል፣ ያውቃል። Already የከበረ ነው። ያን የሚያደርገው በፍቃዱ ነው፣ በፍቃዱ ነው። በፍቃዴ እንደ ባሪያ አገለግላችኋለሁ። ስለ ክርስቶስ ራሳችንን ባሪያ እናደርጋለን አለ ጳውሎስ። ገብቷችኋል? ያ ኢየሱስ ክርስቶስ ጌታ ነው። ብዙዎችን ገብቷችኋል ብዬ አስባለሁ። ለብዙዎች ይህ ቃል ውስጣችሁ መንፈስ ቅዱስ አስቀምጦታል ብዬ ተስፋ በእግዚአብሔር አደርጋለሁ። እንለወጣለን፣ እናድጋለን። ማደግ ማለት ጌታን እየመሰሉ መሄድ፣ ጌታን መምሰል ማለት የሆነ ዙፋን ላይ መቀመጥ አይደለም። Already በክርስቶስ ውስጥ ተቀምጠናል። እዚህ ምድር ላይ እርሱ በተራመደው እርምጃ ልክ መራመድ ነው። ማንም በእርሱ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባል። ስለዚህ የምንጀምረው ከየት ነው? ከቤተሰባችን ነው። ከቤተሰብ እንጀምራለን። ለወላጅ በመታዘዝ ትዳር ካለን ከትዳር ውስጥ እንጀምራለን። ከዛ ወደ ህብረት፣ ከዛ ወደ ጌታ ልጆች፣ ወደ ቤተ ክርስቲያን፣ ከዛ ቀጥሎ ወደማያምኑት ይወጣል። እዚህ ጋር ሳታረግ እዚህ ሳትሆነው እዚያ ለማስመሰል አትሂድ። እዛ ለማስመሰል አትሂድ። እወዳችኋለሁ እኔ ለእናንተ ክብር አለ አትበል brother፣ አታስመስል፣ አታስመስል። እግዚአብሔር ይፈርድብሃል፣ ይፈርድብሻል። ከቤት ጀምር፣ ከትዳር ጀምር፣ ከዛ ከህብረት ጀምር፣ ከቤተ ክርስቲያን ጀምር። ከዛ ለቅዱሳን ሁሉ፣ ለቅዱሳን ሁሉ ጸሎት እንኳን ሲጸለይ ከራስ ከቤት ለቅዱሳን ሁሉ፣ ከዛስ ለማያምኑት ሁሉ ሁሉ ስታደርግ እርስ በርስ ፍቅር ከዚህ እዚህ ጋር ሞልቶ ያልፈሰሰ ነገር እንዴት ይሆናል? ሌላ ውሸት ነው እሱ። እግዚአብሔር አብ ልጁን ይወዳል፣ ልጁ አባቱን ይወዳል፣ መንፈስ ቅዱስን ይወዳል፣ መንፈስ ቅዱስ አባትና ልጅን ይወዳል። አባትና ልጅ መንፈስ ይዋደዳሉ። በስላሴ ፍቅር አለ አለሁልሽ። እሺ እሺ፣ እኔ እናት እሺ፣ ፍቅር አለ። ስለዚህ እዛ በስላሴ ውስጥ ያለ ፍቅር ነው ፈሶ ወደኛ የተረፈው እና የመጣው። እኛም በቅዱሳን መካከል በቤታችን መካከል ፍቅር ደግሞ ራሱን አይፈልግም፣ በደልን አይቆጥርም። ይህም መንገድ ይሄዳል። እግር በመተጣጠብ ለይስሙስላ አይደለም። አሁን church ላይ ቲቪ እየቀረጽን በአመት አንዴ ወይ ምናምን የእግር ማጠብ ቀን እንላለን። ጸጋ ትካፈላለህ። ከዛ እኛም እንላለን። ይሄ የለም እንዲህ አይነት የሚባል ከየት የመጣ ነው? ጌታ እግር አጥቧልና ብለህ በቤት እንግድነት ስትቀባበል እርስ በርስስ ባለ real የሆነ ነው እንጂ የነገረ ድራማ ስራ አላለም ጌታ። ጌታ ድራማ አልሰራም። Real ነው እግራቸውን ያጠበው ምሳሌ ነው የሆነው ህይወት ስለሆነ እሱ ማለት እኛ በቴሌቪዥን እግራችንን እኮ አጠበን ቅዱሳን ሁሉ በአንድ ቀን ምናምን አላደርገውም። አይ ችግር የለም ብታደርገውም፣ ቲቪ ቀርጸ ግን ለአንድ እይታ ሳይሆን ሁሉ ያደርገዋ። ወይም ግን በቤት እንዴት ነህ? መጀመሪያ በጓደኞች በባልንጀሮች ምናምን ገብቷችኋል። እንደዚህ ግዴታ እግር እንትን ማለት እኮ የለብን አይደል? መከባበርን ዝቅ ማለትን መቀባበልን የሚያሳይ ነው። ያ ግዴታ ውሃ ብቻ ማንቦጫረቅ አይደለም። በእርግጥ በዛን ጊዜ በቤተ ክርስቲያን ራሱ መበለቶች አሉ፣ ለዚህ ስራ ብቻ የተመደቡ የቅዱሳን ነገር የሚያጥቡ፣ የቅዱሳን ነገር የሚያጥቡ። አይገርምም? የቅዱሳን እግር የሚያጥቡ በእኛ ሀገርም ባህል ነበረ። እኔ የአያቴ ነገር የአባቴ ነገር ልጅ ሆኜ አጥብ ነበር። እንዴት ደስ እንደሚል አጥብ ካጠብኩ በኋላ ሲባርኩኝ ምናምን ደስ ይላል። ደስታ ነው የሚሰማችሁ። እና ከጌታ ከኢየሱስ ነው እኛ የምንወርሰው። ዛሬ ይህንን ካየን ይበቃናል። ጌታ ኢየሱስ ዘመናችሁን ይባርክ። ተባርካችሁ ለበረከት ሁኑ። አንድ መጨረሻ ልናገር የምፈልገው ምንድን ነው፣ እነዚህ አሁን በእጃችሁ ልጨብጧቸው የማትፈልጓቸው በጣም ቀይ ምንጣፍ ላይ የሚሄዱት ሰዎች ማግኘት ከፈለጋችሁ የት እንደምታገኟቸው፣ የኢትዮጵያ አገልጋይ ቴሌቪዥን ላይ ያሉት ምናምን የት እንደምታገኟቸው ልንገራችሁ። እነሱ በጓዳቸው እየጸለዩ ነው የምታገኟቸው። አውቄ ነው አይደለም። ስካይ ሆቴል ታገኟቸዋላችሁ። ቦሌ ከሄዳችሁ በ every day ተኮልኩሎ እዛ ይገኛሉ። እዛ ነው የሚውሉት እና እዛ ታገኟቸዋላችሁ። እሺ፣ እግዚአብሔር ይመልሰን። እግዚአብሔር አምላክ ይመልሰን። የልጁን መልክ እንድንመስል ጸጋ ይብዛልን። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ፣ መመለስ ይሁንልን። እኛ ግን ይህንን ነው መከተል ያለብን። ፋራ እንባላለን፣ እንናቃለን፣ እንጠላለን፣ ብዙ ነገር። ይሄ ደግሞ በዓለም ተሰጥቶናል። ይሄ ክብራችን ነው። Already ክብራችን የሚቀንሰው የለም፣ ከብረናልና በእግዚአብሔር ዘንድ ክርስቶስ እግር በማጠቡ ክብሩን የሚቀንስ የለም። አውቆ ነው የሚለው። ይልቁኑ ምኑን የሚያሳይ ነው? ምኑን የሚያሳይ ነው? ትህትናውን የሚያሳይ ነው። ስለዚህ እኛም ያንን መንገድ እንከተል።